ሰላሙ አለይኩም ወራህመቱላህ። ዛሬ ደግሞ የማሳያችሁ ሙስሊም የሆነ ሰው ሲሞት እንዴት ነው የሚታጠበው? እጅግ በጣም በፈጠነ ቪዲዮ አሳያችኋለሁ። Fake አስክሬን አዘጋጅተናል። ማለትም ያልሞተ ሰው ለማስተማሪያ ተከተሉኝ። ሙሉ አስተጣጠቡን ኑና እዩ። በምታዩት መልኩ ለማስተማሪያ የሚሆን ጀናዛ አዘጋጅተናል። አልሞተም፣ በህይወት አለ፣ በህይወት አለ። እና መጀመሪያ የሚቀድመው የራሳችን safety ነው። እዚህ የተዘጋጁ የ safety እቃዎች አሉ። ጓንት አለ፣ ማክስ አለ፣ እንዲሁም ውሃ እንዳይረጭብን ወደ ልብሳችን እዚህ ጋር የምናስረው ነገር አለ። እኔ ለማስተማር ስለሆነ ዛሬ ሁሉንም ነገራቶች አልጠቀማቸውም። ከዛ ጀናዛ በዚህ መልኩ ሲመጣ መጀመሪያ የምናረጋግጠው ጀናዛው ልብስ ለብሷል ወይስ አልለበሰም የሚለውን ነው። ምክንያቱም ሀፍረተ ገላው በምንም ተአምር መታየት የለበትም እስኪከፈን ድረስ፣ ተከፍኖ እስኪቀበር ድረስ ሀፍረተ ገላው በፍጹም አይታይም። እንዴት ነው ሳይታይ ማጠብ የሚቻለው? ይሄ ልብስ ስላደረገ ማረጋገጥ ስለቻልን እናነሳዋለን። ከላይ ያለውን ልብስ አንስተን በስነ ስርዓት እናስቀምጠዋለን። ከዛ ልብስ እንዲለብሷል ሀፍረተ ገላው ቦታ ላይ ንጹህ ፎጣ እናመጣና በዚህ መልኩ ፎጣውን እንዲና እንሸፍናለን። የሀፍረተ ገላው ቦታ ከሸፈንን በኋላ ልብሱን ለማውለቅ ቀላል ከሆነ በዚህ መልኩ እናወልቃለን። ቀስ ብለን እናወልቃለን። የሚያስቸግር ከሆነ ግን እንትን እንለዋለን፣ በመቀስ እንተረትረዋለን። በመቀስ ተርትረን ነው የምናወጣው። ካልሆነ እንዲህ ለማውጣት ቀላል ከሆነ በዚህ መልኩ እናወጣና እናስቀምጠዋለን። ቲሸርቱንም በተመሳሳይ ጀናዛው ደርቆ የሚያስቸግር ከሆነ እንዲህ በመቀስ እንቀዳድደዋለን። ካልሆነ ለማውለቅ ቀላል ከሆነ በዚህ መልኩ በቀላል አውጣ፣ በሱም መልኩ ሳንቸገር እንደዚህ እናወጣዋለን። ቀጣይ ሂደት የሚሆነው ቀጥታ እንዲህ ካወለቅን በኋላ ልብሱን የሚቀድመው አስክሬን ውስጥ ሆድ ውስጥ ቆሻሻዎች ካሉ ማስወገድ ነው። ያ በምን መልኩ ነው የሚወገደው? ይመጣና አስክሬኑን ከወገቡ በታች እንዲህ ከፍ እናደርገውና ሆዱ ላይ ጫን ጫን፣ አንድ፣ ሁለት፣ ሶስት፣ ሶስት ጊዜ ጫን ጫን ካለን ቆሻሻ ካለ ይወጣል። ከዛ በሙስሊም አስተጣጠብ እስቲንጃ የሚባል ነገር አለ። ለእስቲንጃ እንደዚህ ሶስት አይነት ጨርቆችን ተዘጋጅተዋሉ። ሶስት አይነት ጨርቆችን እናዘጋጃለን። የሚታጠበው በሁለት አይነት የሳሙና አይነት ነው። ሳሙኖቹ ሲድርና ካፉር ይባላሉ። ካፉር ይሄ ዱቄት ነገር ነው። ሲድር ደግሞ ይሄኛው ነው። አስክሬን የሚታጠብበት ነው። እነዚህ ሁለቱ ማቴሪያሎች እኛ ስለማንጠቀማቸው ነው ያልበጠበጥናቸው። በዚህ መልኩ እዚህ ጋር እንደዚህ እንበጠብጣቸዋለን በውሃ ሁለቱንም። ነገር ግን እኛ ስለማንጠቀማቸው አልበጠበጥናቸውም። አንዱን ሲድሩን እዚህ ውስጥ፣ ካፉሩን ደግሞ እዚህ ውስጥ። ካፉሩ ሲበጠበጥ እንደዚህ አይነት የጠቆረ ውሃ ይሰጠናል። የመጀመሪያ ትጥበቱን በእነዚህ ነው የምናደርገው። እኛ ግን ሁለቱንም አንጠቀምም፣ ለማስተማር ስለሆነ በንጹህ ውሃ ብቻ ነው የምናጥበው። በንጹህ ውሃ ብቻ ነው የምናጥበው። እንደነገርኳችሁ እስቲንጃ ይቀድማል። እስቲንጃ ነው የምናደርግለት። ይሄን ጨርቅ እንደዚህ እንጠቀልላለን። እጃችን ላይ ንጹህ ጨርቅ እንጠቀልልና ወደ እስቲንጃው ነው የምንገባው። እስቲንጃ ስናደርግለት ያፈሳል። ከዚህ ጀምረን እናጥበዋለን። ይሄን የምንጠቀመው ምናልባት ቆሻሻ ካለ እዚህ ላይ እንዲቀርና እንዲያሳየን ነው። ሶስት ጊዜ ደጋግመን ይሄኛውን እናደርጋለን። ውሃውን ያዘው። ሶስት ጊዜ ደጋግመን በዚህ መልኩ ከላይ በኩል ከስ ብለህ ከዚህ እንዲከፍተህ ላክልኝ። ውሃውን ከዛ ከፍተህ ላክልኝ። በዚህ በኩል ከፍተህ ላክልኝ። በዚህ መልኩ እጃችን ላይ በተጠቀለለው እስቲንጃ ሶስት ጊዜ እናደርግለታለን። እንደዚህ ሶስት አድርገን በሶስተኛው ላይ ንጹህ ከሆነ አበቃን፣ ጨርሰናል፣ እናስወግደዋለን። እንጂ የተጠቀምንበትን ወደዛ ካስወገድነው በኋላ ቀጥታ የምንሄደው ውዱ ወደሚባለው ስርዓት ነው። ውዱ ማድረግ የሆነ ውዱ ልክ ለሰላት ውዱ እንደምናደርገው ውዱ እናደርግለታለን። በቀስታ ውሃው ኃይል አለው መሰለኝ። እጁን እናጥበዋለን። እንዲህ እጁን ካጠብን በኋላ ለሰላት እንደምናደርገው እናግመጠምጠዋለን። አፉን ወደዚህ ያሳያቸው። አፉን እንዲህ በዚህ መልኩ እናግመጠምጠዋለን። ሶስት ጊዜ፣ አንድ ጊዜ ማድረግ ይቻላል። ከዛ ፊቱን ነው የምናጥብለት።
ፊቱን እናጥበዋለን። ሶስት ሶስት ጊዜ አንዳንድ ጊዜ ማድረግ በቂ ነው። ከዛ ቀኝ እጁን እስከ ክርኑ ድረስ እንደዚህ እናደርጋለን። በተመሳሳይ ግራ እጁን እስከ ክርኑ ድረስ ሶስት ሶስት ጊዜ፣ አንዳንድ ጊዜ እኛ ለማስተማር እየተጠቀምነው ስለሆነ አንዳንድ ጊዜ እያደረግን ነው። ከዛ ወደ እግሩ ነው የምንሄደው። እግሩን ልክ ለሰላት እንደምናጥበው በዚህ መልኩ እግሩን እናጥበዋለን። ከእግሩ ጋር ከጨረስን በኋላ ወደ ትጥበት ነው የምንሄደው። ትጥበት የሚጀምረው በቀኝ ጎኑ ነው። የቀኝ ጎኑን እናጥበዋለን። የቀኝ ጎኑን ከዛ ጀምረን ቅድም አንጠቀምም ያልኳችሁ እንደ ሳሙናነት የሚያገለግሉ ሁለት ማቴሪያሎችን ስላልተጠቀምን ነው እንጂ መጀመሪያ በካፉር ከዛ በሲድር እናጥበዋለን። እኛ ስለማንጠቀም የቀኝ ጎኑን ከጭንቅላቱ ጀምረን እናጥበዋለን። ከዛ ወደዚህ ወደ ቀኝ ጎኑ ነው የምንሄደው። ሙሉ የቀኝ ጎኑን ውሃ እያፈሰስን እስከ እግሩ ይህን ቀኝ ጎን በጣም ካጠብነው በኋላ በተመሳሳይ በግራ እዛ የሚያግዛችሁ በግራ ጎኑ ያጥባል። ሙሉ ሰውነቱን በግራ ጎኑ እስከ ታች ድረስ ያጥባል። እስከ ታች ድረስ ሂዶ ምንም አፍረተ ገላው ሳይገለጽ እጁን ወደ ውስጥ ከቶ በዚህ መልኩ ያጥበዋል። ካጠበ በኋላ ጀርባው ነው የሚቀረን። ጀርባውን ለማጠብ ደግሞ ቅድም እዚህ ጋር ያለውን ፎጣ ስናነሳ እንደነበር ነው። አስክሬኑ ሳይጉላላ እግሩን ወደዚህ ደርበ ነው አንድ እግሩን ይሄኛውን እንይዘውና ገልበጥ እናደርገዋለን። ወደዛ እንገለብጠዋለን። ገልበጥ። ይሄ እስካሁን አፍረተ ገላው በፍጹም አልታየም። እንዲህ ሙሉ ከጀርባው ጀምረን እንዲህ ጀርባውን እናጥበዋለን። ከዛ እግሮቹንም በዚህ መልኩ ይታጠባሉ። ጀርባው ከታጠበ በኋላ ወደ ቦታው ቀስ አድርገን እንመልሰዋለን። ምንም አስክሬኑ መጉላላት የለበትም። ከዛ መልሰን ይህንም በዛ side እግሩን እንዲከሰቀልን በኋላ ወደ እኔ side እንገለብጠዋለን። ከገለበጥን በኋላ ጀርባውን በዛ በኩል ሙሉ ትጥበት እስከ እግሩ ድረስ ይታጠባል። ከዛ ወደ ቦታው ቀስ አድርገን አስክሬኑን እንመልሰዋለን። ይሄኛው በቃ የጀናዛ ሙሉ ትጥበት ነው፣ ታጥቧል ማለት ነው። ያኒ ሳሙናዎችን ብንጠቀም መጀመሪያ በካፉር ከዛ በሲድር ከዛ በንጹህ ውሃ እናጥበዋለን። እኛ ግን ለማስተማር ስለሆነ ይህን ብቻ ነው የተጠቀምነው። በንጹህ ውሃ እንዲካጠብነው በኋላ ቀጣይ ስርዓት የሚሆነው የመከፈን ስርዓት ነው። የመከፈን ስርዓት ደግሞ አፍረተ ገላው ሳይታይ እንዴት አስክሬኑን እንከፍነዋለን። ይህንን ፎጣ የረጠበውን ፎጣ በአዲስ ፎጣ እንቀይረዋለን። አዲስ ፎጣ ላዩ ላይ ካደረግን በኋላ ይሄኛውን ከስር በኩል ሳይታይ እንስበዋለን። እንዲህ የረጠበውን ፎጣ ስበን እናስወግደዋለን። ከዛ ወደ መከፈኛ ቦታ ወደዚህ እንወስደዋለን። እንዴት እንደምንወስደው በቀጣይ ቪዲዮ የምናይ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።